እና እዚህ ቦታ ላይ በጣም እንድገኝ ያደረገኝ በአብዛኛው ያዘጋጁት ቅድምም መልእክቱን የነገረን ወጣት እንደነገረን ወጣቶች ናቸው። ብዙ ሰዎች የኢትዮጵያን ታሪክ ለማጥፋት ብዙ ጥረት አድርገዋል። ኢትዮጵያ ግን በጣም እድለኞች ስለሆነች ራሷን የምትተክለው ወጣቶች ላይ ነው። መንግስታዊ መዋቅር ተጠቅመው፣ ኢኮኖሚያዊ አቅም ተጠቅመው፣ ዲፕሎማሲያዊ አቅማቸውን ተጠቅመው ታሪኳ፣ ባህሏ ወደ ወጣቱ እንዳይሄድ ብዙ ጥረት ተደርጎ ያውቃል። በዚህ እኛ ባለፍንበት እድሜ እንኳ ወጣቱ ግን ሳስበው ምናልባት እንደው የቀደሙ አባቶቻችን ድካማቸው ወይም እንደ የካቲት 12 ባሉ ቀናት የፈሰሰው ደም ፍሬ ስለሚያፈራ ተተኪ ትውልድ አታጣም። ያ ትውልድ ደግሞ የሆኑ ሰዎች አነሳስተውት፣ ደግፈውት፣ መዋቅር ሰርተውለት የሚመጣ አይደለም። ብዙ ጊዜ ራሱን ችሎ የሚነሳ ነው። ይህን ዛሬ ያዘጋጁትን የእምዬ ምኒልክ ወዳጆች ማህበርንና ከ1000 ኪሎ ሜትር በላይ በእግራቸው የሚጓዙትን የጉዞ አድዋ ወጣቶችን ስታስቡ ይህንን በእርግጠኝነት ታረጋግጡታላችሁ። አድዋ ምንድን ነበረ? እንዴት ነበር እንዲታሰብ የተፈለገው? አድዋ እንዴት ነበረ እንዲሆን የተፈለገው? ከዛ ወጣቱ ግን ከዛ በተቃራኒ ምንድን ነው ያደረገው የሚለውን ስታስቡ ኢትዮጵያ እጅግ በጣም እድለኛ ሀገር መሆኗን ታያላችሁ። በብዙ የምዕራባውያን ሀገሮች ተተኪ ትውልድ ለታሪክ ለባህል ብዙ ግድ የለውም። የቆዩ ሰዎች፣ እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ናቸው ለሙዚየሞች፣ ለቅርሶች፣ ለጥንታዊ ነገሮች በጣም ተቆርቋሪ ሆነው የምታገኟቸው። ኢትዮጵያ ውስጥ በተገላቢጦሽ ነው ብዙ ጊዜ የሚመጣው ትውልድ ለታሪኩ፣ ለባህሉ፣ ለቅርሱ በጣም ተቆርቋሪ ሆኖ ታዩታላችሁ። ዛሬ ጠዋት የካቲት 12 የተከበረበት አደባባይ ሄዳችሁ ከሆነ ከዚህ በፊት ከተለመደው ውጭ ብዙ ሰው ይሄን በዓል ማክበር ጀምሯል። በጣም ብዙ ወጣት፣ በጣም ብዙ የአዲስ አበባ ነዋሪ ስራዬ ብሎ በማህበራዊ ሚዲያ እየተጠራራ ሂዶ ማክበር ጀምሯል። በፊት ብዙ ጊዜ የአርበኞች ማህበር አባላት፣ የባህል ቢሮ እና የባህል ሚኒስቴር ሰዎች፣ ሚዲያዎች እንደዚህ ነበር የሚሰበሰቡት። መከበሩን እንዲያውም አንዳንዴ የምንሰማው ሁሉ በሚዲያ ነበር። አሁን ወደ ህዝባዊ በዓልነት እያደገ መጥቷል። እኔ ትዝ ይለኛል ኢትዮጵያ ቴሌቪዥን ይመስለኛል አንዴ የሰራው ፕሮግራም ነበረ። ወጣቶችን ተማሪዎችን እየዞረ የካቲት 12 ሐውልት የት ነው የሚገኘው፣ ምን የተደረገበት ነው እያለ እና የሚሰጠው መልስ በጣም አሳዛኝ ነበር። በጣም አሳዛኝ ነበር። አሁን እሱ እየተቀየረ ነው የምታዩት። እና እርግጠኛ ነኝ በዚሁ ከቀጠለ ከተወሰነ ዓመት በኋላ የካቲት 12 እንደ አድዋ በዓል ወይም እንደ ሚያዝያ 27 እሱ ራሱ ታስቦ የሚውል ብቻ ሳይሆን ተከብሮ የሚውል ብሔራዊ በዓል እንደሚሆን ምንም ጥርጥር የለውም። ህዝቡ ራሱ ወደዛ እየገፋው ስለሆነ ማለት ነው። እኔ ዛሬ ማንሳት የፈለግኩት ይሄ የካቲት 12ን ስናስብ እንግዲህ በሐዘን የምናስበው በዓል ነው። ከ30 ሺህ በላይ ኢትዮጵያውያን በተለይ ብዙዎቹ ድሆች የሆኑ ያለቁበት በዓል ነው። ለሀገራቸው ዋጋ የከፈሉበት የሰማዕታት ቀን የምንለውም ለዛ ለሀገራቸው የማይከፈል ዋጋ፣ እንግዲህ የመጨረሻው ዋጋ ለሀገር የሚከፈለው ነፍስ ነው። ነፍሳቸውን የሰጡበት በዓል ነው። ይህን ስናስብ ደስታና ሐዘን ተቀላቅሎብን የምናስበው ነው። ደስታችን ኢትዮጵያ ዋጋ የሚከፍሉ ልጆች እንዳሏት ማወቃችን ነው። ሐዘናችን ደግሞ የተከፈለውን ዋጋ እና የገዳዮቹን አሰቃቂነት ስናስበው የሚመጣብን ነው። ብዙ የአፍሪካ አገሮች ከቅኝ ግዛት ለመላቀቅ በትንሹ ግማሽ ክፍለ ዘመን ፈጅቶባቸዋል። በትንሹ አንዳንዶቹ ከ100 ዓመት በላይ ፈጅተዋል። ኢትዮጵያ የጣሊያንን ወረራ በ5 ዓመት ጊዜ ውስጥ ነው ያጠናቀቀችው። ይኸውም ጣሊያን ከ60% በላይ የሆነውን የሀገሪቱን ክፍል ሳይቆጣጠር ከተማና ትንሽ መንገድ ያለባቸውን ቦታዎች ብቻ ይዞ ማለት ነው። ለምን ተተኪ ትውልድ ይሄን መጠየቅ ለምንድን ነው? ለምን 5 ዓመት ብቻ? ለምን ነው እንደ ሌሎቹ 50 ዓመት፣ 60 ዓመት፣ 70 ዓመት ያልፈጀው? አንዳንድ ሰዎች ኢትዮጵያ በጣም ተራራማ ሀገር ስለሆነች እና ለጠላት ስለማትመች ነው ይላሉ። እሱ ብቻ ቢሆን ኖሮ በአፍሪካ ረዥሙ ተራራ ያለው ኢትዮጵያ ውስጥ አይደለም። ከሌሴቶ በላይ በተራራ የተገነባ አገር የለም። እነዚህ ቦታዎች ግን በጣም ረዥም ጊዜ በቅኝ ግዛት የተያዙ ሀገሮች ናቸው። በወንዝ ብዛት ቢሆን የአፍሪካ ውሃማ አካባቢ የሚባለው በኡጋንዳ፣ በታንዛኒያ፣ በኬንያ አካባቢ ያለው አካባቢ በቅኝ ግዛት የተያዘ፣ የቪክቶሪያ ሐይቅ ዙሪያ በዚሁ የተያዘ። እሱ ብቻውን አይደለም፣ በጀግንነት ብቻም አይደለም። እኛ ብቻ ጀግና ሆነን አልተፈጠርንም። ምንድን ነው? ይሄን ፈትሸን ማግኘት አለብን። ምንድን ነው? ለምንድን ነው ያጠረው? አንድ ምክንያት አይኖረውም። ብዙ ምክንያቶች ነው የሚኖሩት። ቅድም የዘረዘርኳቸው ብቻቸውን ሳይሆን አንድ ላይ ሆነው ከሌሎችም ከማናውቃቸው ምክንያቶች ጋር ተደምረው ያመጡት ውጤት ነው። ግን ሁለቱን ማንሳት እፈልጋለሁ። ብቻቸውን አይደሉም፣ ግን ሁለቱን ማንሳት እፈልጋለሁ። አንዱ ኢትዮጵያውያን ለሀገራቸው እና ለማንነታቸው ሕይወታቸውን ለመክፈል ከጥንት ጀምሮ ቃል ኪዳን አላቸው። የትኛውንም እምነት ይመኑ፣ የትኛውም አይነት ብሔር ይሁኑ፣ የትኛውም አይነት ቋንቋ ይኖራቸው፣ ተመሳሳይ ነው አቋማቸው። እዚህ ላይ ተመሳሳይ ነው። በየትኛውም የኢትዮጵያ ማህበረሰብ ተረት ውስጥ፣ ዘፈን ውስጥ፣ ቀረርቶ ፉከራ ውስጥ አገር የሚባል ልዩ ቦታ ያለው ነገር አለ። በትምህርት በምን ተብሎ ያልተገኘ ማለት ነው። እዚህ ሀገር እንደምታውቁት ወይም ኢትዮጵያ ውስጥ ሁለት አይነት መዋቅር ነው ያለው። አንዱ ከላይ ያለ ላዕላይ መዋቅር አለ። ሁለት ደግሞ ከታች ያለ ታህታይ መዋቅር ደግሞ አለ። ከላይ ያለው ብዙ ጊዜ በቋንቋ፣ በባህል፣ በአለባበስ፣ በፖለቲካ አመለካከት፣ በእምነት፣ በምን የሚታየው ገጽታችን ነው። እሱ ከላይ ያለው ነው። እታች ያለው ግን ልክ እንደ አለት ደግሞ ከስር የተሰራ ሌላ መዋቅር ደግሞ አለ። ልክ መሬትን ስታዩ ከላይ አፈር አለ። አፈሩን እየቆፈራችሁ ወደ ታች ስትሄዱ ለመቆፈር በጣም ከባድ የሆነ አለት ላይ ትደርሳላችሁ። አፈሩን ቆፍሮ ቤት መስራት ይቻላል። ቆፍሮ ጉድጓድ ማድረግ ይቻላል። በጣም ብዙ ነገር መስራት ይቻላል። ከመርዝ ጋር መቀላቀል ይቻላል። ከማዳበሪያ ጋር መቀላቀል። ወደ ታች እየሄዳችሁ ወደ መሰረቱ ስትጠጉ ግን እሱን ማድረግ በጣም ከባድ ነው የሚሆነው። ወደ አለቱ ወደ ጠንካራው ነገር ውስጥ ትሄዳላችሁ። እሱን ከውሃ ጋር መቀላቀል፣ ከመርዝ ጋር መቀላቀል፣ ከማዳበሪያ ጋር መቀላቀል፣ ከሌላ ክፉ ነገር ጋር በጣም ከባድ ነው የሚሆነው ወደ ታች ስትሄዱ። የኢትዮጵያም ታህታይ መዋቅር ልክ እንደዚህ ነው። ወደ ታች በጥልቅ በገባችሁ ቁጥር በጣም ጠንካራ ሆኖ ነው የምታገኙት። በጣም ጠንካራ። ይሄን ጥንካሬ ከፈጠሩት ነገሮች አንዱ ሁሉም አይነት ማህበረሰብ ውስጥ ስለ አገሩ ያለው ዛሬ ሲባል እንደምትሰሙት ወይም ፖለቲከኞቹ እንደሚሉት ወይም ጥቂት ነቅተናል የሚሉ ሰዎች የሚያወሩት የህዝቡ እምነት እንዳይመስላችሁ። እንደዛ አይደለም የህዝቡ እምነት። አገሩን የሚክድና አገሩን ማፍረስ የሚፈልግ ሰው ዛሬ የተፈጠረ እንዳይመስላችሁ፣ የነበረ ነው። ይሄ 5 ዓመቱን የጣሊያን ወረራ እኮ ስታስቡ በጣም ብዙ ሰዎች ለሀገራቸው የሞቱትን ያህል በጣም ደግሞ ብዙ ሰዎች ኢትዮጵያን የከዱ ሰዎች ነበሩ። ከድተው ከጠላት ጋር እኮ ያደሩ ሰዎች ነበሩ። አገራቸውን ሽጠው ከርሳቸውን መሙላት የፈለጉ ሰዎች እኮ ያኔም ነበሩ። በአድዋ ዘመቻም ጊዜ ነበሩ። ግን ታች ያለው መዋቅር በጣም ጠንካራ ስለሆነ የእነዚህ ሰዎች ከላይ የነቀነቁት ንቅናቄ መሰረቱን ሊያናውጸው ስላልቻለ ነው ያልተሳካላቸው እንጂ ዛሬ የተፈጠሩ በፌስቡክ ዘመን የተፈጠሩ እንዳይመስሏቸው። ዛሬ ምናልባት መኖራቸው በደንብ ያወቅንበት ጊዜ ስለሆነ ነው። ማህበራዊ ሚዲያው በደንብ ሁሉን ነገር እንድናውቅ ተገደን፣ ድሮ አለማወቅ ይቻል ነበር። አሁን አለማወቅ ራሱ አይቻልም። ሰው ለማወቅ ነው አይደል ብዙ ጥረት የሚጥረው። አሁን እኮ ላለማወቅ ብንጥርም እንኳ የማንችልበት ዘመን ላይ ነው ያለው። ማወቅ ግዴታ፣ መስማት ግዴታ፣ ማንበብ ግዴታ ሆኗል። መረጃ ከልክ በላይ ስለሆነ የሚመጣው በዚያ ምክንያት በጣም ስላወቅናቸው አሁን የተጀመሩ መሰሉን እንጂ ነበሩ። ከመጀመሪያው ጀምሮ ይችን ሀገር ሽጠው ከእርሳቸው መሙላት የሚፈልጉ የእናት ጡት ነካሾች ተብለው ሲገለጹ የኖሩ ሰዎች ነበሩ። ግን አልቻሉ። ታሪክ ሁል ጊዜ ስለ እነሱ በሐዘን እየነገረን ያልፋል እንጂ ችለው አይደለም። ዛሬም ያሉት ሰዎች እንደዛ ነው፣ እንደዛ ነው። ምናልባት የዚህ ቤትን ቀለም የሆነ ሰው ሲቀባው ቤቱ የተቀየረ እንዳይመስላችሁ። ቤቱ የሚቀየረው ውስጡ መጀመሪያ የተሰራበት ነገር ሲቀየር፣ ከላይ ያለው ቀለም ጊዜያዊ ነው፣ ተፈቅፍቆ ነገ በሌላ ቀለም ሊተካ የሚችል። የእነዚህም ሰዎች ልክ እንደዛ ነው የሚያደርጉት። ኢትዮጵያውያን ግን ከስር በጣም ጥብቅ የሆነ፣ ይሄ ደግሞ በየካቲት 12 ይህን በዓል ስናከብር አብረን የምናየው። በዚህ ታሪክ ውስጥ በጣም ተዋናይ የነበሩ ጥቂት ሰዎችን ብቻ ላንሳና በእነሱ ይህንን ታህታይ መዋቅሩን ለማሳየት ልሞክር። የመጀመሪያው ሰው ስብሐት ጥሩነህ የሚባል የሐረር ተወላጅ ነው። ይሄ ሰው በትውልዱ ሐረር ነው። በእምነቱ ፕሮቴስታንት ነው። ያደገው በሚሽን ትምህርት ቤት ነው። ወደ አዲስ አበባም የመጣው በዚህ ትምህርቱ በነበረው እውቀት ምክንያት በዚያ ጊዜ አገልግሎት ለመስጠት ነው። በዛሬው ቀን የምናስታውሳቸው እነ አብርሃ ደቦጭ፣ እነ ሞገስ አስገዶም በኢጣሊያን ላይ ስለሚያደርሱት አደጋ ቁጭ ብለው የመከሩት፣ እቅድ ያዘጋጁት፣ ይወያዩ የነበሩት ተደብቀው እዚህ ሰው ቤት ውስጥ ነው። ይህ ሰው ከምስራቅ የመጣ ነው። በእምነቱ ፕሮቴስታንት ነው። በሀገር ፍቅሩ ግን አብረውት ከሚሰሩት ሰዎች ጋር አንድ ነው። ሞገስ አስገዶምና አብርሃ ደቦጭን ደግሞ ተመልክቷቸው። የመጡት ከኤርትራ ነው። በእምነት ኦርቶዶክሶች ናቸው። ስለዚህ ከሰሜን ነው የመጡት። ግን የሀገራቸው መወረር ደግሞ ያንቀጠቅጣቸው የነበረ፣ ያንገበግባቸው የነበረ፣ ውስጣቸው ልክ ከሐረር ከመጣው ሰው ጋራ ዓላማን አያገናኛቸው፣ ዘር አላገናኛቸው፣ ቋንቋ አያገናኛቸው፣ በእምነት የተለያዩ ናቸው። ይሄ ላይ ላይ መዋቅራቸው። ታች ግን ኢትዮጵያ በሚባለው ለሀገር መስዋዕትነት መክፈል በሚባለው በዛ አስጨናቂ ጊዜ ማለት ነው። እንዲህ እንደ ዛሬ በተሻለ ሰላማዊ ጊዜ አይደለም ይሄን ያደረጉት። በዛ አስጨናቂ ጊዜ ለሀገር መስዋዕትነት ለመክፈል ግን ታች ውስጣቸው ይናበባል። ውስጣቸው ይናበብ ነበር። ሌላ ሰው ደግሞ እናንሳ። ስምዖን አደፍርስ ይባላል። ይሄ ሰው የሐረር ሰው ነው። አዲስ አበባ መጥቶ በታክሲ ሹፌርነት ሲያገለግል የነበረ ነው። ሁላችሁ እንደምታውቁት እነዚህን ሁለት በጣሊያን ላይ ቦምብ የወረወሩ ወገኖች ከወረወሩ በኋላ አውጥቶ የሸኛቸው ወደ ደብረ ሊባኖስ እንዲሄዱ ይሄ ሰው ነው። ይሄም ከእነሱ ጋር በእምነቱ አይገናኝም፣ በባህሉ አይገናኝም፣ በቋንቋ አይገናኝም። ግን ኢትዮጵያዊነት ያንገበግበው የነበረ ግን ሰው ነው። ሌላም አንድ ሰው ብዙ ጊዜ ስሙ የማይነሳ ሰው ላንሳ። ዳባ ብሩ የሚባል የወለጋ ተወላጅ ነበር። ጣሊያን ወደ ኢትዮጵያ ልትመጣ ነው ሲባል ጃፓን ድረስ ሄዶ የኢትዮጵያ ጦር የሚዋጋበትን የጦር መሳሪያ ከጣሊያን ለማግኘት፣ ከጃፓን ለማግኘት ጥረት ያደረገ፣ በኋላ ግን እዛ የነበሩ የኤስያ ሰዎች የኢትዮጵያን ጀግንነት የሚያውቁ የእሱን ዓላማ ለመደገፍ ብለው፣ አንዳንዴ መቼም ቀናነት የሚጠቅመውን ያህል ቀናነት ይጎዳል። የእሱን ዓላማ ለመደገፍ ብለው ሰልፍ ሲወጡ ጣሊያኖች ሰሙኝ ነው። በዚያ ምክንያት እነሱ ከጃፓኖች ጋር ተነጋግረው አስከለከሉት። ወደ ኢትዮጵያ ሊመለስ ሲል ጅቡቲ ሲደርስ ጣሊያን አዲስ አበባ ገባ። በዚያ ምክንያት እንደገና ወደ ግብፅ ሂዶ ግብፅ ተቀምጦ እስራኤል ከነበሩ ኢትዮጵያውያን ገንዘብ እየሰበሰበ እና አብርሃ ደቦጭና ይስሐቅ አስገዶም ይጠቀሙበት የነበረውን ነገር ለመግዛት የገንዘብ ድጋፍ ሲያደርግ የነበረ ደግሞ ይሄ ሰው ነው። ይሄ ሰው ትውልዱ ወለጋ ነው። ከሰሜን የመጡ፣ ከደቡብ የመጡ፣ ከመሀል ኢትዮጵያ የመጡ ከምስራቅ የመጡ ሰዎች ምን አገናኛቸው ቢባል ኢትዮጵያዊነት ነው ያገናኛቸው። በቋንቋ የተለያዩ ናቸው፣ በእምነት የተለያዩ ናቸው፣ በባህል የተለያዩ፣ በትውልድ አይገናኙ። ኢትዮጵያ የሚባለው ውስጣቸው ያለው ቁጭት ግን እነዚህን ሰዎች ያገናኛቸው። ስለዚህ አገራችን ነፃ መውጣት አለባት የሚለው ይሄ ቁጭት ነው። ማንም በየዘመናቱ መጥቶ ፈቶ እንደ ብሎን ሊያላላው ያልቻለ፣ ሊያላቅቀው ያልቻለ፣ ሁልጊዜ ኢትዮጵያዊነት እንደ ፍግ እሳት ዝም ብሎ የተኛ መስሎ የሆነ ዘመን ላይ መልሶ የሚገለጥ ይሄ እሴት ነው። አንዱ ረዥም ዘመን ጣሊያን እዚህ ቦታ ተመችቷት እንዳትቀመጥ ያደረገው። ዛሬም ብዙዎች ይሄንን ሲነቀንቁት ስጋት ውስጥ እንዳንገባ የሚያደርገን ይሄ የተተከለ እንደ አለት የተቀመጠ የኢትዮጵያዊነት ታህታዊ መዋቅር ይመስለናል እንጂ አንድ ቀን ማንም ሳይነካው ማንም ሳይጠራው ሰዎች የተለያዩ የሚመስሉት ሰዎች ድንገት ይመጡና ለአንድ ዓላማ የሚሰለፉበት ጊዜ ልክ እንደ አድዋ። አድዋ ከመዘመቱ በፊት ጣሊያኖች ስለ ኢትዮጵያ የነበራቸው ግምት እሱ ነበር። ኢትዮጵያ የተከፋፈለች ናት፣ የተለያዩ ወገኖች መካከል መከፋፈል አለ። ስለዚህ ኢትዮጵያን ብንወር ምኒልክን ተከትሎ የሚመጣው በጣም ጥቂት ነው ብለው ነበር ያሰቡት። ግን ዳግማዊ ምኒልክ አዋጁን ሲያውጁ እንኳንስ ከሳቸው ጋር የተስማማው ከሳቸው ጋር የተጣላው እንኳን፣ ታስታውሳላችሁ፣ መንገድ ላይ የነበሩ ሽፍቶች እንኳን ሽፍትነታቸውን ትተው ጣሊያን ከመጣ አገር ከተወረረ ሽፍትነት ምን ይሰራል እያሉ አማላጅ እየላኩ ከንጉሱ ጋር ሽፍትነት በኋላ ይደርሳል እያሉ ከንጉሱ ጋር እየታረቁ አድዋን የዘመቱት። ይሄን ነው። ይሄ ውስጥ ያለ ነው። ሽፍታን ለሰላም የሚጠራ ኢትዮጵያዊነት አለ ውስጥ። እንደ እውነቱ ቢሆን ለጦርነት ነው የሚሄዱትና ንጉሱ የተሻለው የሽፍትነት አስተሳሰብ ዛሬ ለጦርነት እየሄዱ ነው። ስለዚህ ወደ እኔ ትኩረት አያደርጉም። እንዲያውም እሳቸው ሳይመለሱ አገሩን በጥብጬ ህዝቡን ዘርፌ ብጠብቅ እጠቀማለሁ ብሎ ማሰብ ነበር። ግን የኢትዮጵያ ሽፍታ እንደዛ አያስብም። ውስጡ ኢትዮጵያዊነት የሚባለው ደግሞ አለ ውስጡ። እሱም የማያውቀው አንዳንድ ጊዜ መቀበሩን ራሱ መኖሩን ራሱ የማያውቀው ከእሳቸው ጋር ተጋጭተው የነበሩት ሰዎች ሁሉ ለኢትዮጵያ ሲባል አንድ ሆነው ነው የሄዱት። ይሄ በብዙ የሀገሪቱ ዘመን ታሪክ ውስጥ ያየነው ነው። ይሄ ነው አንደኛው። ሁልጊዜ እንደ የካቲት 12 አይነት በዓሎችን ስናስብ መርሳት የሌለብን። ሁለተኛው ምክንያት በተለይ ወጣቱ ትውልድ ደጋግሞ ደጋግሞ ሊያስበው የሚገባው ሁለተኛው ምክንያት ኢትዮጵያ ትናንትም ያኖራት የካቲት 12ም ብዙዎቹ ሕይወታቸውን እንዲሰው ያደረገ ወደፊትም ይችን ሀገር ከኢኮኖሚው በላይ ከመንግስት ጥንካሬ በላይ የሚያኖራት ነገር ኢትዮጵያውያን ለእምነት የሚሰጡት ልዩ ቦታ ነው። ሙስሊም በሉት፣ ፕሮቴስታንት በሉት፣ ካቶሊክ በሉት፣ የትኞቹም ቢሆን ለእምነት የሚሰጡት ልዩ ቦታ አለ። ይሄ አገራቸውን የፈጣሪ ምድር የአምላክ አገር አድርገው ማየታቸው ከድሮ ጀምሮ እሷን መክዳት ፈጣሪያቸውን እንደ መክዳት አድርገው መቁጠራቸው ምንጊዜም ቢሆን ለሀገራቸው ውድ የሆነውን ነገር እንዲከፍሉ ያደርጋቸው። ውድ የሆነውን ነገር እንዲከፍሉ ያደርጋቸው። እነዚህ ሁለቱ ሁልጊዜ እርስ በርሳቸው ተሳስረው የሚኖሩ ናቸው። በነገራችን ላይ ይሄ የካቲት 12 ስናከብር እንደው በዚሁ አጋጣሚ በተለይ የታክሲ ሾፌሮች እንድታስቡበት የምንፈልገው ነገር አለ። አብርሃምና ሞገስን አብሯቸው የሰራው ለሀገሩ ሲል ዋጋ የከፈለው በኋላም ደግሞ እስር ቤት ውስጥ ብዙ መከራ የተቀበለውና በደረሰበት መከራ ሰማዕትነት የከፈለው ሰው ስምዖን አደፍርስ በኢትዮጵያ ታሪክ ውስጥ በተለይ በዘመናዊ ታሪካችን ውስጥ የታክሲ ሾፌሮች ያላቸውን ቦታ የሚያሳይ ነው። በዚህ ዘመን ብቻ አይደለም። የ1966ቱ አብዮት እንዲመጣ ጉልህ ሚና ከተጫወቱት የኢትዮጵያ ማህበረሰቦች መካከል የታክሲ ሾፌሮች አንደኛዎቹ ናቸው። የእነሱ ግንባር ቀደምነት ባይኖር የ66 አብዮት የሚባለው አይመጣም። እሱ ብቻ አይደለም። በቅርብ ዘመን ሁላችንም ስለ ኢትዮጵያ ዲሞክራሲ ስናስብ በተደጋጋሚ በቁጭት የምናስታውሰው ምርጫ 97 ምርጫ 97 ብለን እንድናስታውሰው ያደረጉን አንዱ የአዲስ አበባ ታክሲ ሾፌሮች ናቸው። በዚያ ምክንያት የአዲስ አበባ ታክሲ ሾፌሮች ዋጋ ከፍለውበታል። አደገኛ ቦዘኔ ተብለው ስም ከወጣላቸው ወገኖች አንዱ እነሱ ነበሩ። ያ አገልግሎት እንዳያድግ፣ ያ አገልግሎት እንዲያውም ወደ ሌላ ነገር እንዲቀየር ብዙ ጫና ተደርጎባቸው ነበር። የምርጫ 97ን ስናስብ የአዲስ አበባ ታክሲዎችን እናስታውሳቸው። በእነዚህ ሶስቱ የሀገሪቱ ምዕራፎች ውስጥ ባለታክሲዎች ትልቁን ዋጋ ከፍለዋል፣ የህይወት መስዋዕትነትን ጭምር። ስለዚህ እንዲያውም አዲስ አበባ ውስጥ ብዙ አደባባዮች እየተፈጠሩ ነው። ብዙ ቦታዎች ከኛ ታሪክ ጋራ ከኛ ባህል ጋራ በማይሄዱ ትልልቅ company ዎች እየተሰየሙ ነው። እኔ ታክሲዎች ማድረግ ካለባችሁ ነገር አንዱ ከእነዚህ አደባባዮች አንዱ በዚህ ታላቅ ባለታክሲ የኢትዮጵያ ነፃ አውጪ ባለታክሲ በስምዖን አደፍርስ ስም እንዲጠራ ማድረግ መቻል አለባቸው። ይሄ የታክሲዎች የነፃነት ትግል አርማ ነው። እንዲያውም የእሱ መኪና ኦፔል መኪና ናት ነው የሚባለው፣ አዲስ አበባ ውስጥ አለች የሚል በቀደም ስሰማ ነበር። እውነት ካለች ፈልገን ማግኘት አለብን። እንደ አንድ ትልቅ ለሀገር ዋጋ የተከፈለባት መሳሪያ ናት። ጋራጅም ውስጥ ካለች፣ አትጠቅምም ተብላ ከቤት ጓሮም ተቀምጣ ከሆነ ፈልገን እዛ አደባባይ ላይ ማስቀመጥ አለብን። ለምን? በዚህ በታሪክ ግንዛቤ ውስጥ የቦታ ትውስታ የሚባል ነገር አለ፣ ወይም place of memory የሚባል። አንድ ታሪክ የተሰራበት ቁስ፣ የተሰራበት ቀን ወይም የተሰራበት ቦታ አለ። ታሪክን ከማህበረሰብ ለማጥፋት ቀላሉ መንገድ ሶስቱን ማጥፋት ነው። ቀኑን ማጥፋት፣ ቦታውን ማጥፋት፣ ቁሱን ማጥፋት። ይህን ስታጠፉ የትውስታውን የታሪክ ትውስታውን ታጠፉታላችሁ። ወይም የቦታ ትውስታው ሲጠፋ፣ place of memory ው ሲጠፋ ሰው ያንን ታሪክ ከማስታወስ ይረሳዋል። ለዚህ ነው እኮ የካቲት 12 የተጨፈጨፉበት ቦታ ላይ ለምን ሐውልት አቆመ? ሰው እንዲያስታውሰው ነው። ቦታው ሲጠፋ ቦታውን ያጠፉታል፣ ቀኑን ያጠፉታል። ማጥፋት ባይፈልጉ እንኳ እንዲዘነጋ ያደርጉታል፣ ይተውታል፣ እንዲረሳ ይተውታል። ቁሱን ያጠፉታል፣ እንዲረሳ ይተውታል፣ እንዲዘነጋ ያደርጉታል። ይሄ ከሆነ የሰው ልጅ ያለ ትውስታ አንድን ታሪክ ሊገነዘብ የሚችልበት እድል የለውም፣ የለውም። አሁን አስቡት፣ ዛሬ የካቲት 12 ታስቦ የሚውል በዓል ባይሆን፣ የካቲት 12ን የተመለከተ ቦታ ባይኖር ምንም ልታስታውሱበት የምትችሉበት እድል የለም። ስለዚህ ሁልጊዜ እነዚህ ሶስቱ እንዲኖሩ ማድረግ መቻል አለብን፣ ታሪክ ከትውልድ ወደ ትውልድ እንዲተላለፍ። ይሄም የካቲት 12ን ስናስብ ከቦታው በተጨማሪ አንዱ ትልቅ ስራ የተሰራባት ይቺ መኪና ናት። ስለዚህ ይቺ መኪና ፈልጎ ይቺን መኪና በቦታዋ እንድትቀመጥ አድርጎ ልጆቻችን ታሪክ ለመስራት ምን እንደሚያስፈልግ ተመልከቱ። አንድ ታክሲ፣ አንድ ኦፔል ታክሲ የሀገሪቱን ታሪክ ቀይረዋለች። ከዛ በኋላ ጣሊያን ብዙ ዘመን መኖር አልቻለም። ብዙዎቹ በነገራችን ላይ የካቲት 12 መምጣቱ በአንድ በኩል እጅግ በጣም ብዙ ሕዝብ ስላለቀብን ቅድም እንዳልኳችሁ በሐዘን እናስታውሰዋለን እንጂ በሌላ በኩል ደግሞ በሀገር ውስጥ ተቀዛቅዞ የነበረውን የአርበኝነት ስሜት እንደገና እንዲነሳ ያደረገ ነው። እንደገና እንዲነሳ አንዳንዴ ዝናብ ላይ ሰው ዝናብ መጀመሪያ እንደመታው ካልተጠለለ የበሰበሰ ምድር ነው የሚባለው። በጣም ብዙ ዝናብ ከመታችሁ በኋላ ጥላ መያዝ ብዙ አትመኙ ወይም መጠለል ትለምዱታላችሁ እና ራሱ ዝናቡ ይሞቃል። ኑሮ ካሉት መቃብር ይሞቃል የሚባለው። እና ጣሊያን አዲስ አበባ ከመጣና አንዳንድ ከተሞች ከከተመ በኋላ አንዳንድ ሰዎች ምን አለ ዝም ብለን ከጣሊያን ጋርስ ብንኖር፣ ጣሊያን ምን አደረገ፣ ጣሊያን እኮ ስልጣኔ ነው ያመጣው የሚል የለዘብተኝነት ስሜት ውስጥ መግባት ጀምሮ ነበር። ጣሊያን ደግሞ አርበኞቹ ያልተማሩ ባንዳ ማነው ሽፍታዎች፣ ቀምተው የሚበሉ፣ ሰብአዊነት የማይሰማቸው ያልሰለጠኑ እያደረገ በሚነዛው ፕሮፓጋንዳ አንዳንዶቹ እውነት ሁሉ እስኪመስላቸው ደርሶ ነበር። የካቲት 12 ከመጣና ጣሊያን ጨካኝነቱን የመጨረሻ ጨካኝነቱን አብረውት በሚያገለግሉት ጣሊያነኛ በሚናገሩ የእሱን ዓላማ ደግፈው አብረውት በቆሙት ሰዎች ላይ እንኳ መሳሪያውን ለመምዘዝ ወደኋላ የማይል ጨካኝ መሆኑን ሲያውቁ እጅግ በጣም ብዙዎች ናቸው ወጥተው ከአርበኞቹ ጋር ተቀላቀሉ። ያለ ሀገር ነፃነት የፈለገው ቢሆን ከጠላት ጋር መኖር ምቾት እንደማይሆን፣ በሀገር ተቆራምዶ ተርቦ መኖር እንደሚሻል ከጣሊያን ፓስታና ሹካ የተማሩት በዛ ጊዜ ነው። ብዙዎቹ ወደ ለዘብታ መምጣት የጀመሩት ለካ የጣሊያን እውነተኛው ገጽታ ወይም የቅኝ ገዢ እውነተኛው ገጽታ ይሄ ነው ብለው እንዲያውቁ ያደረጋቸው። በዚያ ምክንያት ጣሊያን ረዥም ዕድሜ አልቆየም። አርበኞቹም ተጠናከሩ። የአርበኝነት ስራውን በጣም ገፋ። ከዛ በኋላ ጣሊያን ከሀገር የምትወጣበትን ቀን የመጨረሻውን ሰዓት ወደኋላ መቁጠር ነው የጀመረችው። ይሄንን የሚያስታውሰን ነው። ያ በመጨረሻ የማነሳው ነገር ምንድን ነው? በተለይ እንደ የካቲት 12 አይነት ብዙ ሕዝብ መከራ የተቀበለባቸውን በዓሎች ወይም መታሰቢያዎች ስናስብ ሞት ምን ያህል ኢትዮጵያውያንን ከሕይወት በላይ አንድ አድርጓቸው እንደኖረ ማሰብ አለብን። በዚህ ቀን የሞቱት እነማን ናቸው? ኢትዮጵያውያን ናቸው። ኦሮሞዎች ብቻ ናቸው? አማራዎች ብቻ ናቸው? ጉራጌዎች ብቻ ናቸው? አይደሉም። ደቡቦች፣ ትግራዮች፣ ሶማሌዎች፣ ቤኒሻንጉሎች ብቻ ናቸው? አይደሉም። እገሌ ስለሆናችሁ ትተርፋላችሁ ተብሎ የተረፉ የሉ። ኢትዮጵያዊ በመሆናቸው። እንዲያውም የተለዋወጡትን የቴሌግራም መልእክት ብታዩት ኢትዮጵያዊ የሆነውን ሁሉ ግደሉ ነው የተባለው። ኢትዮጵያዊነታቸው ነው ለሞት ያበቃቸው እነዚህን ሰዎች ኢትዮጵያዊ በመሆናቸው። ስለዚህ ኢትዮጵያ ሞት አንድ ያደረጋት ሀገር ናት። በአድዋም ዘመቻ የሞቱት ኢትዮጵያውያን ናቸው። ከሁሉም ወገን ነው። ከሁሉም ወገን የሄዱት ከሁሉም ወገን ዋጋ ከፍሎባታል። የኢትዮጵያውያን አጥንቶች ኢትዮጵያ ብትቆፈር አጥንቶቹን ብናገኝ የገሌ አጥንት ብለን መለየት አንችልም። ለኢትዮጵያ ያልተከሰከሰ የአጥንት አይነት የለም። ያልፈሰሰ የደም አይነት የለም። ዋጋ ያልከፈለ የማህበረሰብ አይነት የለም። ወታደሩ ብቻ አይደለም፣ ነጋዴው ዋጋ ከፍሏል። ወንዶቹ፣ ሴቶቹ፣ ወጣቶቹ፣ ካቶሊኮቹ፣ ፕሮቴስታንቶቹ፣ ሙስሊሞቹ፣ ኦርቶዶክሶቹ ሁሉም ዋጋ ከፍለውለታል። ለዚህ ነው ታች ያለው መዋቅር እንዲሁ ነው የተያያዘ መዋቅር ስለሆነ የላይም በመቀየርና ለመቀየር በመሞከር ኢትዮጵያን መቀየር የሚቻል አይደለም። እስከ ዛሬም ጸንታ የቆየችው በታችኛው ጽኑ መሰረት ስለሆነ የመሰረቷት ሰዎች በጣም በጽኑ መሰረት ላይ ስለመሰረቷት ላይኛው በማቆሸሽ ውስጧን ማቆሸሽ የሚቻል አይደለም። አንድ ቀን ኃይለኛ ዝናብ ይዘንብና እላይ ያቆሸሿትን ጥርግ አድርጎ ይዞት ይሄዳል። አንድ ቀን የሆነ ዝናብ ይዘንብና ልም አድርጎ ጥርግ አድርጎ ይሄዳል። ታችኛው ግን ሁልጊዜም ንጹህ ስለሆነ የሚነካው የለም። አንድ ቀን ንፋስ ይመጣና አቧራውን ጥርግ አድርጎ ይወስደዋል። አመዱን ጥርግ አድርጎ ይወስደዋል። ይመጣል እንደዚህ አይነት አቧራ ተብሎ ተንጦ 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 የሚንጡት ሰዎች ሲሰለቻቸው ኢትዮጵያ የጠፋች ትመስልና እንደገና መልሳ ተነስታ ልክ እንደዚህ እንደ ከተለያየ ቦታ መጥተው እንዳልኳቸው ከሰሜን መጥተው ከደቡብ መጥተው አንዱ ካቶሊክ፣ አንዱ ፕሮቴስታንት፣ አንዱ ኦርቶዶክስ፣ አንዱ ከደቡብ ኢትዮጵያ፣ አንዱ ከሰሜን ኢትዮጵያ፣ አንዱ ከምስራቅ ኢትዮጵያ መጥተው ታሪክ እንደሰሩት አይነት ሰዎች ይመጡና እንደገና የዚችን ሀገር ታሪክ ይለውጡታል። ስለዚህ ሁለት ነገር ይሄ ትውልድ ማሰብ አለበት። አንድ፣ ኢትዮጵያ በጽኑ መሰረት የተመሰረተች ጠንካራ አገር ናት። ሰዎች በፉከራ የሚያፎርሰዋት ሀገር አይደለችም። ወይም አንድ ሰው ተነስቶ ለጊዜው ስለ ዘለለ ወይም ለጊዜው እኔ ነኝ ስላለ አገሪቱ ተቀብላው የምትቀጥል አይደለችም። ግራዚያኒም እኮ በዘመኑ መስሎት ነበር። አዲስ አበባን ተቆጣጠርኩ፣ ከዚህ በኋላ የኢትዮጵያ ጉዳይ አለቀ ብሎ ነበር እኮ። ግራዚያኒ አዲስ አበባ ጣሊያኖች አዲስ አበባ በገቡበት ጊዜ ያስተላለፉት መልእክት በሙሉ ከዚህ በኋላ የኢትዮጵያ ነገር የሚያልቅ ነው የሚመስለው። የሰሩትን ነገር እኮ አሁን ጣሊያን የሰራውን መንገድ፣ ጣሊያን የሰሩትን ግንባታዎች ስታዩ ረዥም ዘመን እንደሚኖሩ እርግጠኞች ነበሩ። እርግጥ ጠቅሞናል። ረዥም ዘመን እንደሚኖሩ አስበው መንገዱን መስራታቸው ለእኛ ጠቅሞናል። ግን ሀሳባቸውን ስታዩት ረዥም ዘመን የሚኖሩ ነው የመሰላቸው። ቢያንስ 100 ዓመት አስበው ነው መንገዱን የሰሩት፣ ድልድዩን፣ ህንፃውን የሰሩት። ግን በ5 ዓመት አሳጠሩ። እነሱ ያሰቡትና አገሪቱ የሆነችው በጭራሽ አይገናኝም። ያቀዱትና የሆነችው ዛሬም ላሉት ሰዎች እንዲሁ ነው። እነሱ የሚያቅዱትና አገሪቱ በአጭሩ ነው የምታስቀራቸው። ጠላቶቿንና ግፈኞችን በአጭር የማስቀረት ልምድ አላት። መስዋዕት የሚከፍሉ ልጆችን ታመጣና በእነሱ መስዋዕትነት በአጭር ታስቀራለች። የዛሬው እሱን ነው የሚያሳይ። ዛሬ የፈሰሰው ደም የኢትዮጵያ መከራ በአጭር አስቀረው። በአጭር 50 ዓመት ሳይፈጅ፣ 60 ዓመት ሳይፈጅ፣ 100 ዓመት ሳይፈጅ በአጭር በቶሎ እንዲያልቅ አደረገው። በቶሎ የምርጫ ዘመን አድርገን እኮ ካሰብነው ጣሊያን አንድ የምርጫ ዘመን ነው የቆየው ማለት ነው። 5 ዓመት ነው የቆየው። በቃ ከዛ እንዳያልፍ ነው ያደረገው። ኢትዮጵያ እንደዚህ አይነት ሀገር ናት። ስለዚህ ወጣቱ እዚህ ላይ ሙሉ እምነት አድርጎ ነው መስራት ያለበት። ሁለተኛ ዛሬ ከሰሩት ሰዎች ከነ አብርሃ ደቦጭ፣ ከነ ሞገስ አስገዶም፣ ከነ ስምዖን አደፍርስ የምንማረው ምንድን ነው? ለዚች ሀገር ውለታ ለመዋል የማንም ስፖንሰርነት፣ የማንም ድጋፍ፣ የማንም ሰርተፍኬት አያስፈልገንም። እነዚህ ሰዎች በራሳቸው ነው የተነሱት፣ በራሳቸው ነው የሰሩት፣ በራሳቸው ነው ለውጥ ያመጡት። የሆነ ሰው ስፖንሰር አድርጓቸው፣ የሆነ ሰው ደግፏቸው፣ ወይም የሆነ አካል የሆነ ነገር አድርጉ ብሏቸው አይደለም። በራሳቸው ነው የተነሱት። የኢትዮጵያ አርበኞችን እኮ ስታዩ እንደዛ ነው ያደረጉት። አርበኞቹ ተነሱ፣ በረሃ ገቡ፣ በራሳቸው መሳሪያ፣ በራሳቸው ስንቅ፣ በራሳቸው ስምሪት የራሳቸውን የጎበዝ አለቃ መርጠው በቃ አደረጉት። ይህ ነው የኢትዮጵያ አርበኝነት ስሜት፣ ማንንም የማይጠብቅ፣ አሜሪካ ትርዳኝ፣ እንግሊዝ ትደግፈኝ፣ ጀርመን ከጎኔ ትሁን የማያሰኝ፣ ወይም እገሌ የተባለ ስፖንሰር ካልደገፈኝ የማያሰኝ፣ ብድግ ብሎ ስራ የሚያሰራ መንፈስ ነው የኢትዮጵያ መንፈስ። ስለዚህ ለውጥ አላመጣም አትበሉ። በጣም ከፍተኛ በጀት ካልተመደበ ወይም ደግሞ በጣም ትልቅ እውቅና ካላገኘን ወይም ሚዲያው ስለምትሰሩት ስራ በጣም ባይጮህ እሱ አይደለም የለውጥ አምጪነታችሁ ምስክር። እነዚህ ሰዎች እኮ በኋላ ታሪክ እየቆፈረ ማንነታቸውን አወጣው እንጂ በዛ ጊዜ ማን ዘገበላቸው? ስራቸው እኮ ነው የመሰከረው፣ ስራቸው ነው የተናገረው እንጂ እነሱ እኮ ምንም ነገር አልተናገሩም። አራት ሰዎች ወይም አምስት ስድስት ሰዎች የኢትዮጵያን ታሪክ ነው የገለበጡት። የጣሊያንን እድሜ ነው ያሳጠሩት። ወጣቶች ናቸው ስታዩቸው። እዚህ ባላችሁት በአብዛኞቹ እድሜ አንዳንዶቹ የሚያንሱ ናቸው፣ ግን የኢትዮጵያን ታሪክ ቀየሩት። ስለዚህ የኢትዮጵያን ታሪክ ለመቀየር ማነሳችሁን አትመልከቱት። ልክ አሁን እዚህ እንዳዘጋጃችሁት የሚኒሊክ ወዳጆች ማህበር ትንሽ ልትሆኑ ትችላላችሁ። እናንተ ስጠሯቸው ሚዲያዎች ላይመጡላችሁ ይችላል። ወይም ትልልቅ ባለስልጣናት መጥተው በንግግር ላይ ከፍቱላችሁ ይችላል። ወይም ብዙ ስፖንሰር ላያደርጉላችሁ ይችላል። ምናልባት የሆነ ዳንስ ምናምን ብታዘጋጁ ብዙ የቢራ ማስታወቂያ ልታገኙ ትችላላችሁ። እንዲህ አይነት ነገር ስታዘጋጁ ግን ብዙ ሰው ነው የሚላችሁ። ግን ለውጥ የምታመጡት እናንተ ናችሁ። በሀገር ውስጥ በዚች ሀገር ውስጥ በውስኪ በቢራ የመጣ ለውጥ የለም። ምንም ለውጥ መጥቶ አያውቅም። በጭፈራ ለውጥ መጥቶ አያውቅም። ብዙ ሰው ተሰብስቦ ሊሆን ይችላል፣ ግን ለውጥ መጥቶ አያውቅም። ያ ሁሉ ሰው ከስካሱ ሲበርድ ተመልሶ ወደ ሌላ ነገር ውስጥ ነው የሚገባው። እናንተ ግን ለውጥ ታመጣላችሁ። ለውጡን እናንተ ላታዩት ትችላላችሁ።
እና አብርሃም ዛሬ እንደዚህ እንደምናከብራቸው በአካል ተገኝተዋል። አዩ። እነ ሞገስ በአካል ተገኝተዋል። እነ ስምዖን ይሄን ታሪክ በአካል ተገኝተዋል። አዩ። ግን ሰሩ ሰሩና ሄዱ፣ ለውጥ አመጡ። ቁጥራቸውን ስታዩት ምናልባት እዚህ ማህበር ከተሰበሰባቸው ሰዎች በጣም ያንሳሉ በቁጥር፣ ግን ለውጥ ያመጡ ሰዎች ናቸው። ስለዚህ ለውጥ ከቁጥር ጋር አይደለም የሚገናኝ፣ ለውጥ ከትልቅነት ጋር አታያይዙት። ወይም በጣም ፕሮፌሰር ዶክተር የተባሉ ሰዎች ብቻ ናቸው ለውጥ የሚያመጡት ብላችሁ አታስቡ። ይሄንን የጣሊያን ለውጥ ካመጡት ሰዎች እንጃ ዶክተሮች አንድና ሁለት ቢኖሩ ነው። ብዙዎቹ ገበሬዎች ናቸው። በቁጭት የተነሱ ገበሬዎች ናቸው። ብዙዎቹ ያልተማሩ ሰዎች ናቸው። ብዙዎቹ የቤት እመቤቶች ናቸው። ጣሊያንን እየሰለሉ ለአርበኞች ምስጢር ሲያቀብሉ የነበሩት የቤት እመቤቶች ናቸው። የቤት ሰራተኞች ናቸው። ሾፌሮች ናቸው። ጽዳት ሰራተኞች ናቸው። ያንገበገባቸው የውስጥ አርበኞች በሲቪያቸውን ጻፉ ብትሏቸው ከስማቸው በላይ የሚጽፉት CV የሌላቸው ናቸው። ግን ኢትዮጵያን ያቆሙት እነሱ ናቸው። ስለዚህ ራሳችሁን አትናቁት። ለራሳችሁ ዝቅተኛ ዋጋ አትስጡት። የትኛውም ቦታ ኢትዮጵያን ብላችሁ የምትሰሩ ወጣቶች ትንሽም ሁኑ ትልቅ፣ ብዙም ሁኑ ጥቂት ለውጥ እንደምታመጡ አትጠራጠሩ። ለውጥ እንድታመጡ የሚያደርጋችሁ ማን ነው ቢባል የኢትዮጵያ መንፈስ ነው። እነ አብርሃን ለለውጥ ያዘጋጀ የኢትዮጵያ መንፈስ፣ ምኒልክ ያን ሁሉ ሕዝብ ከየአቅጣጫው እንዳሁኑ ኔትወርክ ሳይኖር ሬዲዮና ቴሌቪዥን ሳይኖር መሰብሰብ የቻሉ በኢትዮጵያ መንፈስ ነው። አድዋ ላይ ድል ማድረግ የቻሉት በኢትዮጵያ መንፈስ ነው። የካራማራ ድል የኢትዮጵያ መንፈስ ነው። ኃይልና ብርታት የሚሰጣችሁ እሱ ነው። ስለዚህ ከዚህ መማር ያለብን እነዚህን ነገሮች ነው። ይሄ በዓል ከኛም አልፎ የልጅ ልጆቻችን ከኛ በተሻለ ሁኔታ እንደሚያከብሩት አምናለሁ፣ ተስፋ አደርጋለሁ። አመሰግናለሁ።